ከቆሸሸ ጓደኛ ጋር የምትውል ከሆነ ቆሻሻህን ነው አንጸባርቆ የሚያሳይህ። ያንተን አለመቻል፣ መውደቅን፣ መዝረክረክን፣ ጥፋትህን ነው አንጸባርቆ የሚያቀርብልህ። የቻለ ጓደኛ፣ ጎበዝ፣ ተስፈኛ፣ ተራማጅ፣ የሚጥር ጓደኛ ጋር ከሆንክ ተስፋህን፣ እርምጃህን፣ ችሎታህን አንጸባርቆ ያሳያል። ከማን ጋር ነው የምትውለው? ከማን ጋር ነው የምትውለው? የራሱን ጭንቀት አንተ ላይ ሊያላቅቅ ይመጣል። የራሷን ውድቀት አንቺ ላይ ልትጭን ትመጣለች። አንዳንዱ አንተ እኮ የማትረባ ሰው እኮ ነህ አችልም ይላል። እንዴ ቃሉን ራሱ ከየት አመጣው? እሱ እንዴት አወቀው? እሱ ስለማይረባ ሁሉም ሰው የማይረባ ይመስለዋል። ለምሳሌ አንዳንድ ሰው ቁርሱን ስለበላ የሚያስበው ሌሎቹም ቁርስ በልተዋል ብሎ ነው። ታውቃለህ፣ እየጾሙ ነው ብሎ ያስበው። እሱ እየጾመ ያለ ሰው አንተም የምትጾም ይመስለዋል። ይጠገራል እስከ 9 ሰዓት ንብራ አይልም። ቦታ ጠፍቶብህ ዝም ብለህ አንገትህን አውጥተህ አባቱ ቀበሌ የት ጋር ነው ነው የምትለው አይደል? አማርኛ ከሆነ የምትችለው በአማርኛ ነው የምትጠይቀው። ለምን? አንተ አማርኛ ስለምትችል መንገድ ላይ የሚሄደው ሰው የአማርኛ የሚችል ይመስላል። By default አንተ የምትችለውን ሰው ሁሉ የሚችል ይመስላል። ገብቷል? ለራሳቸው መያዣ መጨበጫ ካጡ፣ ተስፋ ከቆረጡ፣ ካልተሳካላቸውና ይህን ሁሉ ብስጭት አንቺ ላይ ልወጣው እያሉ ሰበብ ከሚፈልጉ ሰዎች ጋር አትዋይ፣ አትዋል። አንተ የተለየህ ነህ። አንቺ በጣም ትለያለሽ። የደካሞች እልህ መወጫ አይደለሽም። በራሳቸው ከሚተማመኑ፣ ደስተኛ ከሆኑ፣ ከሚጥሩና ተስፋ ካላቸው፣ ፈጣሪን ከሚወዱ ሰዎች ጋር ዛሬውኑ ጓደኝነት ጀምሪ። ያኔ ምን ያህል አቅም እንዳለሽ፣ ምን ያህል ችሎታ እንዳለ ጥርት ባለ መስታወት ታያለህ፣ ጥርት ባለ መልክ ትገነዘቢያለሽ። ይኸው ነው።